በደቡብ ክልል የነበረው የምግብ ተረጂዎች ቁጥር በግማሽ ቀነሰ። የመኸሩ ምርት ውጤታማ መሆኑና በስፋት ወደ ገበያ መግባቱ ለተረጂዎች ቁጥር መቀነስ በምክንያትነት ተቀምጧል። ፈጥነው የሚደርሱ የስራ ስር ሰብሎች በስፋት እንዲመረቱ መደረጉ ደግሞ የጎላ ሚና ነበረው ይላል የሪፖርተራችን የአበበ ኃይሌ ዘገባ።
በጣም ጥሩ ነው። እርዳታ ምናምን አንፈልግም፣ አንጠይቅም። ይህን safety net ም አንፈልግም። አስገቡ ብለን ምን ብለን አንፈልግም። ሰው አሁን ማንም ከ safety net graduation ሆኖ እየወጡ ሌላው ሌላው ትንሽ ከሱ means እየገባ ነው። ሰው ራሱን ችሏል አርሶ አደሩ።
ጎደሬ ይባላል። በደቡብ ክልል ወላይታ ዞን ቦሎሶ ሶሬ ወረዳ ተወዳጅና በስፋት የሚመረት የስራ ስር ሰብል ነው። ለጎደሬ ተወዳጅነት በርካታ ምክንያቶች ይጠቀሳሉ።
ዝናብ አጠር በሆኑ አካባቢዎች ብዙ ውሃ ባይኖርም እስከ 3 ወር ውስጥ ምርት ሊሰጥ የሚችል ሰብል ነው። በምርታማነቱ ካሉ ሰብሎች ሁሉ ከፍተኛ ምርት የሚሰጥ ነው። በወረዳችን አሁን ብዙ አይነት ሰብሎች ይመረታሉ፣ ግን እስከ 700 ኩንታል በአርሶ አደር ደረጃ የሚሰጥ ነው።
አለማየሁ አርባ እንዳሁኑ ሳይሆን በሴፍትኔት ፕሮግራም ለዓመታት ሲረዳ ቆይቷል። ጎደሬን በስፋት አምርቶ ራሱን ችሎ ዘንድሮ ከሴፍትኔት ለመመረቅም ተዘጋጅቷል። እሱ እንደሚለው ከዚህ ቀደም በአካባቢው የነበረው የጎደሬ ዝርያ 1 ኩንታል ተተክሎ 3 ኩንታል ምርት ብቻ ነበር የሚሰጠው። ከአረካ ግብርና ምርምር ማዕከል የወጣው አዲስ የጎደሬ ዝርያ ግን በሄክታር ከ400 ኩንታል በላይ ምርት ይሰጣል።
Koyro boynay giziya qoydidi ka'ees. Giziya qoydidi
ከተተከለ በኋላ ከ2 ወር ከ3 ወር በኋላ ክረምቱ ውስጥም ነሐሴ ላይ ሐምሌም ላይ አውጥተን መመገብ እንችላለን። ድርቅን የሚቋቋም፣ ውሃ እጥረት ባለበትም ጊዜ ድርቅን ተቋቁሞ ለእኛ ለምግብነት በጣም እጅግ በጣም በጥሩ ሁኔታ አገልግሎት እየሰጠ ያለ ምርት ስለሆነ ነው። በዚህ ነው ተመራጭነቱ።
የዝናብ እጥረትና ፀሐያማ ወቅቶች እየተራዘሙ መምጣታቸውን ተከትሎ ድርቅ በተደጋጋሚ እየተከሰተ ባለበት በአሁኑ ሰዓት እንደ ጎደሬ ያሉ ብዙ ውሃ ለመብቀል የማይፈልጉ ለምግብነትም ቶሎ የሚደርሱ የስራ ስር ሰብሎች ፋይዳቸው የጎላ ነው። በቦሎሶ ሶሬ ወረዳ ድርቅ በዓመት ልዩነት የሚከሰት ቢሆንም ነዋሪዎቹ ግን ችግሩን በስራ ስር ምርቱ ተቋቁመው ዘልቀዋል። ጠንክረው የሰሩም ሕይወታቸውን በጎደሬ የላቀ ደረጃ አድርሰዋል። መረጃዎች እንደሚያመለክቱት በደቡብ ክልል ባለፈው ዓመት በተከሰተው ድርቅ ግንቦት ላይ የነበረው የምግብ ተረጂዎች ቁጥር ዘንድሮ ህዳር መጨረሻ ላይ 51% ቀንሶ 97,830 ደርሷል። የክረምቱ ዝናብ ለመኸሩ እርሻ መልካም ሆኖ አዲስ ምርት በስፋት በገበያ መቅረቡ የምግብ ዋስትና ችግሩ ተጋላጮች ትርጉም ባለው ደረጃ ለመቀነሳቸው አንድ ምክንያት ነው። የደቡብ ክልል ግብርና ቢሮ ምክትል ኃላፊና የቅድመ ማስጠንቀቂያና ምግብ ዋስትና የስራ ሂደት ባለቤት አቶ መለሰ አርጋው እንደሚሉትም በማስፋት ስትራቴጂ የስራ ስር ሰብሎችን በተለያዩ አካባቢዎች እንዲተዋወቁ መደረጋቸው በራሱ ለተረጂዎች ቁጥር መቀነስ አስተዋጽኦ አድርጓል።
ከስራ ስር ተክሎችም አንጻር በምናይበት ጊዜ በተለይ አሁን ምርታቸው እንዲጨምር ከማድረግ አንጻር፣ በየአካባቢው ደግሞ በተለይ ከዚህ ከ food security አንጻር ከፍተኛ የሆነ አስተዋጽኦ ስላላቸው እንደ ደቡብ ክልልም በየአካባቢው በስፋት ሊመረቱ የሚችሉበት፣ ሊባዙ የሚችሉበት እነዚህን በመሳሰሉ ነገሮች ላይ ያው ሰፊ ስራ የተሰራበት ሁኔታ ነው ያለው እና የተረጂውን ቁጥር እንዲቀንስ ከማድረግ አንጻር የበኩላቸውን አስተዋጽኦ አድርገዋል።
በደቡብ ክልል የምግብ ዋስትና ችግሩን በዘላቂነት ለመፍታት በተለይም የምግብ ተረጂዎችና የሴፍቲኔት ተጠቃሚዎች በሚገኙባቸው 79 ወረዳዎች የተፈጥሮ ሀብትና የተፋሰስ ልማት በስፋት እየተከናወነ መሆኑን ምክትል የግብርና ቢሮ ኃላፊው አቶ መለስ አስታውቀዋል። በክልሉ የሚገኙት 1.3 ሚሊዮን የሴፍቲኔት ተጠቃሚዎች በቤተሰብ ጥሪት ፕሮግራም በመጪዎቹ 4 ዓመታት ተመርቀው ራሳቸውን እንደሚችሉም ነው የተናገሩት። በቦሎሶ ሶሬ ወረዳ የሚገኘው አለማየሁ አርባ በልማት ተሳትፎ ሕይወቱን እንደማሻሻሉ ዘንድሮ ከሴፍቲኔት ድጋፍ ተላቆ ራሱን ይችላል። ወደ ነበረበት ላለመመለስም ጎደሬን በስፋት ማምረት ላይ ትኩረቱን አድርጎ እየሰራ ነው።
በደቡብ ክልል የእናቶችና ሕጻናትን ሞት ለመቀነስ የተከናወኑ ተግባራት ውጤታማ እየሆኑ ነው። የአርባ ምንጭ ሆስፒታል በበኩሉ ከመደበኛ ስራው ጎን ለጎን በአካባቢው በሚስተዋሉ በሽታዎች ላይ የምርምር ስራዎችን እያከናወነ መሆኑን ገልጸዋል። የታመነ በላይ ዘገባን ብርሃኑ ያዩ ያቀርበዋል።
ከሕክምና አገልግሎቱ ጎን ለጎን በምርምር ስራዎች ላይ ትኩረቱን አድርጓል። የአርባ ምንጭ ሆስፒታል ሆስፒታሉ እያካሄዳቸው ካሉ የምርምር ስራዎች ህብረተሰቡን ተጠቃሚ እያደረጉ መምጣታቸው ነው የሆስፒታሉ ስራ አስኪያጅ አቶ ዚሎ ዚዳ የሚናገሩት። እንደ እርሳቸው አባባል የምርምር ስራዎቹም በተለያዩ በሽታዎች ላይ ትኩረታቸውን አድርገዋል።
እናቶች ወደ ሆስፒታል ከመድረሳቸው በፊት የገጠማቸው ችግር ምንድን ነው የሚል publish አልተደረገም እንጂ ጥናቱ የተካሄደ ያለበት ነገር አለ። Research የተሰራበት የአይን ስራ ላይ ከፍተኛ ስራ እንሰራለን። እሱን እንደ outreach ወጥተን እየሰራን ያለንበት ነገሮችም አሉ። ሌሎች ሆስፒታል ውስጥ የማይሰራ በእኛ ሆስፒታል የተካሄደ ያለው የፊስቱላ unit አለ። ዩኒቨርሲቲ ጋር በጋራ አብረን እንሰራለን ብለን resource ን አግባብ በሆነ መንገድ ለመጠቀም ይህን ለሁለታችን ለዩኒቨርሲቲውም ለሆስፒታሉም ጠቀሜታ በሚል የሆንበት አግባብ አለ።
ከምርምር ስራዎቹ ሌላ ሆስፒታሉ ለአካባቢው ህብረተሰብ እየሰጠ ያለው የሕክምና አገልግሎትም በርካቶቹን ተጠቃሚ አድርጓል።
በጣም የሚተባበሩ ናቸው። ሌላ ቦታም ከዚህ በፊት ታክሜያለሁ። እንደዚህ ሆስፒታል የሚተባበር ሰራተኞች የሉም። እና አጋጣሚ እንኳን እንደዚህ ብዬ ኩስትር ብዬ እንዲህ ካልኩኝ ምንድነው ችግሩን ይንገሩን፣ ዶክተሩን እናመጣለን ብሎ ሄዶ ዶክተሩን ጠርቶ ይመጣል እንደ ህፃን ልጅ።
የእናቶችና ህጻናት ጤናን በማስጠበቅ ረገድም የህብረተሰቡን የግንዛቤ ደረጃ ከጊዜ ወደ ጊዜ እየጨመረ መጥቷል። በእርግዝና ወቅት እናቶች ወደ ጤና አገልግሎት መስጫ ተቋማት እንዲሄዱ ለማስቻል እያከናወነ ያለው ተግባር ውጤት ማምጣት ችሏል የሚሉት የደቡብ ክልል ጤና ቢሮ ኃላፊ አቶ ቃሬ ጫውቻ ናቸው።
በእድገትና የትራንስፎርሜሽን እቅዱ ትኩረት የሰጠነው የእናቶችና የህጻናትን ጤና አገልግሎት ተጠቃሚነትን ማሻሻልና የእነርሱን ህመም ሞት መቀነስ ነው። ባለፉት 6 ወራት ከዚህ አንጻር ካስቀመጥነው ግብ የቅድመ ወሊድ ክትትል የሚያደርጉ እናቶች ቁጥር ጨምሯል። በተቋማት የሚወልዱ እናቶች ቁጥር ጨምሯል። ከእናት ወደ ጽንስ ወይም ወደ ልጅ ቫይረሱ እንዳይተላለፍ የሚከላከለው ሕክምና የሚወስዱ እናቶች ቁጥር ወይም ተመርምሮ ራሳቸውን የሚያውቁ እናቶች ቁጥር በእጅጉ ጨምሯል። እንደዚሁም የህጻናት ክትባት ሽፋንና ተጠቃሚነት ባለፉት 6 ወራት ካስቀመጥነው ግብ አንጻር በተሳካ ሁኔታ የተፈጸሙ ናቸው።
መረጃዎች እንደሚጠቁሙት አካባቢው 70% ወባማ ቢሆንም የበሽታው ስርጭት መጠን ከጊዜ ወደ ጊዜ እየቀነሰ መጥቷል። በአካባቢው በዓመት 2ና 3 ጊዜ በወረርሽኝ መልክ ይከሰት የነበረው የወባ በሽታን መከላከል መቻሉን በመጠቆም የእናቶችና ህጻናት ሞትን ለመቀነስ ለሚደረገው ጥረት አጋዥ እንዲሆን በተያዘው ዓመት በክልሉ በተለያዩ አካባቢዎች 50 የሚሆኑ በወረዳ ደረጃ ሆስፒታሎች ግንባታ እንደሚጀመር ተናግረዋል። የክልሉ የጤና ሽፋንም 90% መድረሱን የጤና ቢሮ ኃላፊ አቶ ቃሬ ጫውቻ ተናግረዋል።
የኢትዮጵያ ሲቪል አቪዬሽን ባለስልጣን ከተለያዩ ሀገራት ለተውጣጡ የአቪዬሽን ባለሙያዎች በአውሮፕላን የበረራ ብቃት ማረጋገጫ ዙሪያ ስልጠና መስጠት ጀመረ። በአዲስ አበባ በሚገኘው የአቪዬሽኑ የስልጠና ማዕከል 15 ባለሙያዎች ናቸው የሚሰለጥኑት። ሰባቱ ኢትዮጵያውያን ሲሆኑ ስምንቱ ደግሞ ከዲሞክራቲክ ሪፐብሊክ ኮንጎ፣ ከማዳጋስካርና ከኬንያ የተውጣጡ ናቸው። እንዲህ አይነቱ ስልጠና በሀገሪቱ መካሄዱ ሀገሪቱ በዘርፉ የደረሰችበትን ደረጃ የሚያሳይ ነው ብለዋል በባለስልጣኑ የአቪዬሽን security ና facility ዳይሬክተር አቶ ጎይቶም አበበ። ዘገባው የነብዩ ወንደሰን ነው። የፌዴራል አቃቤ ሕግ በሽብርተኝነት ወንጀል በከሰሳቸው በእነ አንዱዓለም አራጌ ክስ መዝገብ በቀረቡ 24 ተጠርጣሪዎች ላይ የፌዴራሉ ከፍተኛ ፍርድ ቤት ሶስተኛ ወንጀል ችሎት ብይን በሰጠባቸው ክሶች የመከላከያ ምስክርነት ለመስማት ተለዋጭ ቀጠሮ ሰጠ። የተከሳሽ ጠበቆች የብይኑ ግልባጭ ስላልደረሰን መከላከያችንን ማቅረብ አልቻልንም ብለዋል። ፍርድ ቤቱ በበኩሉ የብይን ግልባጭ አለማግኘት መከላከያ ላለማቅረብ ምክንያት ሊሆን እንደማይችል ገልጿል። ይሁንና የተከሳሾቹን መብት ለማስፋት ሲባል አንድ እድል እንዲሰጣቸው ፍርድ ቤቱ ሌላ ተለዋጭ ቀጠሮ ሰጥቷል። በዚህ መሰረት የተከሳሽ ጠበቆች መከላከያቸውን መጋቢት 17ና 18 እንዲያቀርቡ ትዕዛዝ ሰጥቷል። ሪፖርተራችን አዲስ ተገኝ እንደዘገበው። የውጭ ዜና። የ59 ዓመቱ ቭላዲሚር ፑቲን በሩሲያ የተካሄደውን ፕሬዝዳንታዊ ምርጫ አሸነፉ። ፑቲን ውጤቱ ሩሲያውያን የውጭ ጫናን ተቋቁመው ለሀገራቸው ሕልውና ዘብ የቆሙበት ነው ብለዋል። የውጭ ሀገራት የምርጫ ታዛቢዎች ሩሲያ የዘረጋችው የቪዲዮ መቆጣጠሪያ በዓለም ምርጡ መሆኑን ተናግረዋል። ሰለሞን ገዳ።
Мы победили в открытой и честной борьбе.
ግልጽና ፍትሐዊ በሆነ መንገድ አሸንፈናል።
ቭላዲሚር ፑቲን በሩሲያ የተካሄደውን ፕሬዝደንታዊ ምርጫ ያሸነፉ 64% ያህል ድምጽ በማግኘት ነው፣ ከአራት እጩዎች ጋር በመፎካከር። ፑቲን በምርጫው ማሸነፋቸው ከተገለጸ በኋላ በቀዩ አደባባይ ተገኝተው ከ100,000 በላይ ለሚሆኑ ደጋፊዎቻቸው ምርጫው ከምርጫ በላይ ነበር ነው ያሉት።
But this was more than just a presidential election. This was a very important test for us all.
ይህ ከፕሬዝዳንታዊ ምርጫ በላይ ነበር። ይህ ለእኛ መልካም ፈተና ነው። በፖለቲካ መብሰላችን የተፈተነበት፣ ማንም ምንም ሊጭንብን እንደማይችል ያሳየንበትም ነው። ህዝባችን አመጽና እድገትን የለየበትም ነው። ማረጋገጥ የቻልነው ምንድን ነው? ሩሲያን ለመበተን የሚደረግ ጥረት እንደማይሳካ ነው።
ፑቲን የሩሲያን የፖለቲካ መድረክ የተቀላቀሉት በ1990ዎቹ በጎርጎሮሳውያኑ የዘመን ቀመር በጡረታ የተገለሉ አባታቸውን ተክተው በክሬምሊን ቤተ መንግስት ግምጃ ቤት ኃላፊ መሆናቸውን ተከትሎ ነው። በወቅቱ በሩሲያ ስራ አጥነትና የምጣኔ ሀብት አለመረጋጋት ሰፍኖ የነበረውን ሂደት ከቦሪስ የልሲን የተሰጣቸውን የጠቅላይ ሚኒስትርነት ስልጣን መሰረት አድርገው መፍታትም ችሏል ነው የሚባለው። ከቀድሞዋ ሶቪየት ህብረት መፍረስ በኋላ አደጋ ተደቅኖባት የነበረችውን ሀገር በመታደግ በዓለም አቀፍ መድረክ ተደማጭ እንድትሆን አድርጓልም ነው የሚባለው። በሩሲያ ታሪክ ከቭላዲሚር ሌኒን ቀጥሎ በሰራተኛው መደብ ዘንድ ከፍተኛ ተቀባይነት እንዳላቸው የሚነገረው ፑቲን በዓለም አቀፍ መድረክ ለተከሰተው ቀውስ ሩሲያ ሚናዋን በቀጣይ እንድትወጣ የሚያደርጉትን ጥረት አጠናክረው መቀጠል ይጠበቅባቸዋልም ነው የተባለው። አይናቸው በእንባ ተሞልቶ በተሰናባቹ ፕሬዝደንት ዲሚትሪ ሜድቬዴቭ ታጅበው ሩሲያውያን ለሀገራቸው ልዕልና በህብረት እንዲሰሩ ጠይቋል። ተሰናባቹ ፕሬዝደንት ዲሚትሪ ሜድቬዴቭ በበኩላቸው የውጭ ኃይሎችን ጫና ተቋቁሞ ለድል በቅተናል ነው ያሉት፣ ለፑቲን ድምጻቸውን የሰጡ ሩሲያውያንን በማመስገን።
Спасибо, что вы поддерживаете нашего кандидата.
Thank you for being here with us. Thank you for supporting our candidate, Vladimir Putin.
ሁላችሁም የእኛን እጩ የደገፋችሁት እናመሰግናለን። ይህን ድል እንፈልገው ነበር። ሀገራችንም ትፈልገዋለች። እያንዳንዳችን እንፈልገዋለን። ለማንም በምንም ምክንያት አንንበረከክም።
የህግና የኢኮኖሚክስ ምሩቅ የሆኑት የቀድሞ የኬጂቢ አባል ቭላዲሚር ፑቲን ምርጫው ግልጽና ታማኒ እንዲሆን ከ300 ሚሊዮን ዶላር በላይ ወጪ በማድረግ በሁሉም የምርጫ ጣቢያዎች webcam እንዲተከልና ህዝቡ በኢንተርኔት እንዲከታተል የምርጫ ሂደቱን አድርገዋል። ዓለም አቀፍ ታዛቢዎች ታዲያ ሩሲያ ምርጫው ግልጽ እንዲሆን ያደረገችው ጥረት ለተቀረው ዓለም ማስተማሪያ የሚሆን ነው ብለዋል። ፕሬዚደንት ቭላዲሚር ፑቲን ለቀጣዮቹ 6 ዓመታት ነው ሩሲያን የሚመሩት።